ጥናታችን መኃልየ መኃልየ ዘሰሎሞን መጽሐፍ ላይ ነው የምናጠናው። ክብር ለእግዚአብሔር ይሁን። የጥናታችን ርዕስ ምንድን ነው? ፍቅር ምን ጋብቻ ድምጻችሁ ቀነሰ። ምን ነው በሉት እስቲ ከእኔ ጋር። Oh my God። ክብር ለእግዚአብሔር ይሁን። ፍቅርን፣ ጋብቻና ሴክስን ከመጽሐፍ ቅዱስ ነው የምናየው። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱስ የጋብቻም የፍቅርም የ sexual ነገርም ምንድነው? Manual ነው። ክብር ለእግዚአብሔር ይሁን። መንፈሳዊ ነገር ብቻ አይደለም ያለው። ሃሌሉያ። ስለዚህ መኃልየን ነው እያጠናን ያለ ነው። ባለፈው ሳምንት መኃልየን አልነካነውም። ወጣ ብለን ንጉስ ዳዊት ለሰለሞን የመከረውን ሰለሞንም ደግሞ በመጽሐፈ ምሳሌ ላይ ምናልባት ሰዓት ካለን ሰርጉን እናያለን። ምዕራፍ 3 ላይ ያለውን ሰርግ። ክብር ለእግዚአብሔር። ሃሌሉያ። ተዘጋጅታችኋል ሰርግ ለማየት? ክብር ለእግዚአብሔር። ናም እንግዲህ መኃልየ መኃልየ ዘሰሎሞን ላይ መኃልየ መኃልየ መጽሐፍ ላይ ምዕራፍ 1 እና ምዕራፍ 2 ላይ ሁለቱ እጮኛማቾች ከመጋባታቸው በፊት ራሳቸውን ከአንድ ነገር ምን ሲያደርጉ እናያለን? ሲገድቡ እናያለን። ምዕራፍ 2 ላይ አስተውላችሁ ከሆነ እንደዚህ የሚል ክፍል ታገኛላችሁ። የወይኑን ቦታችንን የሚያጠፉትን ቀበሮችን አጥምዳችሁ ምን ያደርጉልን ያዙልን ብለው ሲናገሩ ታያላችሁ። ሁለቱም በህብረት ሆነው በመኃልየ መኃልየ መጽሐፍ ላይ የወይን ቦታ ተብሎ በምሳሌ የተቀመጠው የሴትየዋ ምንድነው? አካል ግንኙነታቸውንም የሚያመለክት ነው። ያ ክፍል ሙሉ ክፍሉን አንብቡት። አሁን ስናገር አንዳንዶቻችሁ allegory የሰበኩ እንዳይመስላችሁ። በ allegory መካከልና እኔ በማስተምረው መካከል ልዩነት አለ። ለምሳሌ ጌታ ኢየሱስ ክርስቶስ አምስት ማለት እጆቹን ዘርግቶ ምን አደረጋቸው? ፈወሳቸው። እጅ ላይ ስንት ጣት አለ? አምስት ጣት አለ። አምስት ማለት ሐዋርያ ነብይ። እንደዚህ አይነት ቀልድ አይደለም የጀመርኩት። Understand ታደርጉኛላችሁ? እንደዚህ አይነት ትምህርቶች allegorical ይባላል። ትክክለኛ የሆኑ ትምህርቶች አይደሉም። ምክንያቱም እጁን ዘርግቶ ፈወሳቸው ሲል እጁን ዘርግቶ ምንድነው ፈወሳቸው ነው። መኃልየ መኃልየ መጽሐፍ ላይ ወይም ምሳሌ መጽሐፍ ላይ የተነገሩት ክፍሎች ብዙዎቹ የተጻፉት በምንድነው? በምሳሌያዊ አባባሎች ነው። ትዝ ይላችሁ ከሆነ ስለ በጤር ተራራ ምን አድርገናል? ወይም የቅመም ተራራ ምን አድርገናል? አይተናል። የቅመም ተራራ የሚባል topography ላይ ወይም ምድር ላይ የለም። የቅመም ተራራ የሚባል በእስራኤል ዘንድም አልነበረም። ነገር ግን ክፍሉን በስነ ስርዓት ስታጠኑት እዛው ክፍል ላይ የቅመም ተራራ ምን እንደሆነ ማግኘት ምን ታደርጋላችሁ? ትችላላችሁ። በዛ ቦታ ላይ ሴቷ እንደ ዋላ ምን አድርጋለች? ተመስላለች። አንድ ቦታ ደግሞ እንደ ሴት ፍየል ምን አድርጋለች? ተመስላለች። በዘመኑ የነበሩትን የማድነቂያ ቋንቋ ሰለሞን ሲናገር ምን ያደርጋል? ታያላችሁ። ዛሬ አንዲትን ሴት ሄዳችሁ አንቺ ፍየሌ ነሽ ብትሉ ስድብ ሊሆን ምን ያደርጋል? ይችላል። ገብቷችኋል የምለውን ነገር? እሱ ጸጉሯን ዞማ ነው አይደለም የሚላት፣ በእከሌ ተራራ ላይ እንደሚወርዱ ምን ይመስላል? ፍየል ይመስላል ይላታል። Understand ታደርጉኛላችሁ? ይሄ ሰውዬ እርሻ የሚያውቅ ሰው ነው። ምሳሌ ሊሰጥ የሚችለው በኮምፒውተር አይደለም። ሰለሞን ስለ ኮምፒውተር ቢናገር ችግር ነበር። Understand ታደርጉኛላችሁ? በዘመኑ የነበረውን ነገር ነው የሚያወራው። ባለፈው እንደ ቀልድ አድርገን አንድ ነገር አይተናል። ኬንያ ውስጥ ሰዎች ሲደናነቁ ለውበት ምን ይላሉ? አንቺ ምን ነሽ? ጥብሴ ነሽ። አንቺ ምን ነሽ? ቅቅሌ። ከሆድ ጋር የተያያዘ ምሳሌ ምን ያደርጋሉ? ይሰጣሉ። በእኛ ሀገር ጽጌረዳዬ፣ አበባዬ፣ ሆዴ፣ ማሬ ምናምን እንደምንለው ማለት ነው። Understand ታደርጉኛላችሁ ነው። ይሄንን እንግዲህ በምሳሌያዊ ነገሮች የተነገረ ስለሆነ ነው ምሳሌዎቹን የምናነሳው። ምሳሌዎቹን ግን ከመጽሐፍ ቅዱስ ነው የተረጎምነው፣ እንደፈለግን አይደለም የተረጎምነው። ገብቷችኋል የምለው ነገር? ዳዊት አንድ ጠጠር አነሳ። ጠጠሩ የእግዚአብሔር ቃል ነው እንዴ? አይደለም። ጠጠሩ ምንድነው? ጠጠር። ደስ ያለው የእግዚአብሔር ቃል ነው ሲል፣ ደስ ያለው የኢየሱስ ደም ነው ሲል፣ ደስ ያለው ቅድስና ነው ሲል ችግር ውስጥ እንገባለን። ልቦለድ የለመደ አእምሮ አስቸጋሪ ነው። ስለዚህ መጽሐፍ ቅዱስን በስነ ስርዓት እንድታዩ እፈልጋለሁ። የምትወዷቸው ሰባኪዎች እንደሱ ሊሰብኩ ይችላሉ። መልእክታቸው ትክክል አይደለም አላልኩም። መልእክታቸው ምንድነው? ትክክል ነው። የተጠቀሙበት ጥቅስ ግን ትክክል አይደለም። የኢየሱስ ደም ጠላትን ይጥላል።
ክብር ለእግዚአብሔር። ዳዊት ግን የተጠቀመበት የኢየሱስ ደም አይደለም። ምንድነው? ጠጠር ነው። ገብታችኋል ማውራው ነገር። ስለዚህ proper የሆነ የመጽሐፍ ቅዱስ usage ን ነው አብረን እያየን ያለ ነው። ሃሌሉያ። ስንቶቻችሁ ምለው ነገር ይገባችኋል? እንደዚህ አይነት ስብከት ዮሐንስ ሰብከት አውቃለሁ ወይ? በጣም ብዙ ጊዜ ሰብኬ አውቃለሁ። በሚገርም አይነት ሁኔታ እውነት እየመሰለኝ ያስተማሩኝ ሰዎች እንደሱ ነው የሚሰብኩት። ስለዚህ እኔም እንደዚህ አይነት ብዙ pad ኦች ነበሩ የጻፍኳቸው። ነገር ግን ሳያቸው ችግር ነው። አስታውሳለሁ አንድ ጊዜ ጌዲዮን በወይን መጥመቂያ ውስጥ ሲጠምቅ ነበረ። ወይን ምንድነው? ፍቅር ነው። እህል ምንድነው? የእግዚአብሔር ቃል ነው። ጌዲዮን በእግዚአብሔር ፍቅር ውስጥ ሆኖ ቃሉን ሲበላ ነበር። እግዚአብሔር አሜን። ሐሳቤ ይገባቸዋል አይደለ? ጥሩ ድርሰት ነው። ጌዲዮን የነበረው ምን ውስጥ ነበር? ወይን ምንድን ነበር የሚወቃው? ቃል ነው እንዴ? እህል ነው። Understand ታደርጉኛላችሁ የማወራውን ነገር? አንድን እውነት ለማስተማር ከፈለግን ከመጽሐፍ ቅዱስ ስናወራ ስለ አምስቱ የሐዋርያት የነቢያት ስጦታዎች ለማውራት ኤፌሶን ምዕራፍ 4 በደንብ አለ። አንደኛ ቆሮንቶስ ምዕራፍ 12 በደንብ አለ። ኤፌሶን ምዕራፍ 3 በደንብ አለ። ብዙ ቦታዎች ተጠቅሰዋል። ገብቷችኋል? ምነው ነገር ከብሉይ ኪዳን አምጥተን ደስ ይላል እንደሱ ማድረግ ግን ትክክል አይደለም። ተግባብተናል ማውራው ነገር ነው። ስለዚህ ምን አወራን? መሀሌ ላይ የሴትየዋን አካል ራሷ የወይን ቦታ ትለዋለች። ትዝ ይላችኋል። የወይን ቦታዬን ምን አላደረኩትም አልጠበቅኩትም ብላ ስለ አካሏ መጥቆር፣ ስለ አካሏ መጎሳቆል ትናገር ነበር ይቺ ሴት። ምናልን relationship ን የወይኑን ቦታ ከሚያበላሹ ነገሮች አንዱ በእንግሊዘኛው premarital sex ወይም ከጋብቻ በፊት ያለ ወሲብ ወይም ከጋብቻ በፊት ያለ ግብረ ስጋ ግንኙነት ችግር እንዳለው ምን አድርገናል? አይተናል። ይሄንን ነገር እግዚአብሔር ማነው ዳዊት ለሰለሞን ምን ያደርገው ነበር? ይመክረው ነበር። ባለፈው ያየነው ይሄንን ነው። ዳዊት ለሰለሞን ሁለት ነገሮችን ከሁለት ነገሮች እንዲጠነቀቅ ይነግረው ነበር። ይሄንን እናቱም ትነግረው እንደነበረ እናውቃለን። ምክንያቱም ዳዊትና የሰለሞንም እናት ቤርሳቤ የሆነችው በዝሙት ውስጥ ምን አድርገዋል? አልፈዋል። ከኔ ጋር ናችሁ የምለው ነገር። ስለዚህ የዝሙትን አስከፊነት ምን ያደርጋሉ? ያውቃሉ። ምሳሌን መጽሐፍ በስነ ስርዓት ካነበባችሁት በጣም በብዛት ስለ ዝሙት ምን ያደርጋል? ይናገራል። ወይም ስለ ከጋብቻ ውጪ ባል ስላለ ግንኙነት፣ ያገባም ሰው ከማንም ሰው ጋር ከሚስቱ ውጪ ስላለው ግንኙነት፣ ያላገባም ከሌላ ሰው ጋር ስላለው ግንኙነት ብዙ ምን ያደርጋል? ይናገራል። በምሳሌ መጽሐፍ ውስጥ ስለ ሁለት ሴቶች ሲናገር አይታችኋል። ትዝ ይላችሁ ከሆነ አንደኛዋን ሴት ማን ይላታል? ዘልዛላ የሚላታለች። ሁለተኛ ምግባረ ብልሹ የሚላታለች። ትዝ ይላችኋል። Hello፣ አማርኛውን ነው እያነበብን ያለ ነው። አዲሱ መደበኛ ትርጉም ነው የምንጠቀምበት። እንግሊዝኛው መጽሐፍ ቅዱስ አንደኛዋን ምን ይላታል? Adulterer ይላታል። ሌላኛዋን ደግሞ strange woman ይላታል። NIV ባለፈው እሱ አስተካክሎኛል። NIV strange የሚለውን ምንድነው የሚለው? Wayward woman ነው ያልኩት። Wayward wife ወይም ዘልዛላ የሆነች ከባሏ ውጪ የምትወጣ ሴት፣ ከባሏ ውጪ ከሌሎች ወንዶች ጋር የምትወጣ ሴትን ምን ያደርጋል? ያሳያል። ከኔ ጋር ናችሁ የምለው ነገር ስለነዚህ ስለ ሁለቱ አበክሮ ምን ያደርገዋል? ይመክረዋል። ከኔ ጋር ናችሁ የምለው ምሳሌ መጽሐፍ ባለፈው ስናይ ስንቶቻችሁ እንደ አዲስ አያችሁት? ያ መጽሐፍ በጣም very powerful የሆነ መጽሐፍ፣ ብዙ ምክር አለው። ስለዚህ ከዚህ ክፍል ነው የምንነሳው። አልጨረስንም። ምሳሌ ምዕራፍ 5 ትዝ ይላችሁ ከሆነ ከእሱ ነው የጀመርነው። እንግዲህ ምን አልን ስንናገር ንጹህ የሆነ ህይወት ለመኖር ከፈለግን ንጹህ የሆነ ህይወት የሚያስኖረን የማን ቃል ነው? የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔርን ቃል መስማት ንጹህ የሆነ ህይወት እንድንኖር ያደርገናል እያልኩኝ አይደለም ያለሁት። የእግዚአብሔርን ቃል ሰምተን ማድረግ ንጹህ የሆነ ህይወት እንድንኖር ያደርገናል። የእግዚአብሔርን ቃል የሚሰማ በሙሉ sexually ንጹህ ምን አያደርግም? አይሆንም። እንግዲህ ባለፈው ሁላችንም እኔ ራሴን ምስክርነት ነግሬያችኋለሁ። ምስክርነትም ከተባለ ንስሐ ነው የሚባለው። እናንተም ደግሞ የራሳችሁ ብዙ ንስሐ እንዳላችሁ አውቃለሁ። ብዙ ንስሐ ይኖራችኋል ብዬ ማስባለሁ። አንሰማም። ችግሩ ይሄ ነው።
አልቆጣም ከ choir ስለሆነ ያዳላል። አዎ ያዳላል። ቢሮ እንገናኝ። እሺ፣ ክብር ለእግዚአብሔር። ና እንግዲህ ስለ ዘልዛላዋ ሴት እና የእግዚአብሔርን ቃል ማድረግ ነው ንጹህ የሆነ ህይወት እንድኖር የሚያደርገን። ሰምተን የእግዚአብሔርን ቃል እየሰማው ትክክለኛ ያልሆነ ህይወት የኖርኩባቸው ብዙ ጊዜያቶች አሉ። ሰዎች አትዋሽ የሚለውን ቃል ስለማይሰሙት አይደለም ውሸት ውስጥ የሚገቡት። ሰዎች ከዝሙት ሽሽ የሚለውን ቃል ሳይሰሙ ቀርተው አይደለም ወደ ዝሙት የሚሸሹት። Understand ታደርጉኛላችሁ። ቃሉን ማድረግ ነው ነፃ የሚያወጣን። ክብር ለእግዚአብሔር ይሁን። እስቲ በሉት ቃሉን ማድረግ በሉት ከኔ ጋር ነው። ስለዚህ ዳዊት ለሰለሞን ሲመክረው የጀመረው ከዛ ነው። ልጄ ሆይ አለው ምዕራፍ 5 ጥበቤን ልብ በል፣ የማስተዋል ቃሌንም በጥሞና አድምጥ፣ ይህም ልባምነትን ገንዘብ እንድታደርግ ከንፈሮችህም እውቀትን ምን እንዲያደርጉ ነው? እንዲጠብቁ ነው። ጥበቤን ከሰማህ የማስተዋሌንም ቃል ካደመጥክ ለነዚህ ጆሮህን ካዘነበልክ ለነዚህ ከተገዛህ ምን ታደርጋለህ አለው? ልባም ትሆናለህ አለው። ክፉውን ከመልካሙ መለየት ምን ታደርጋለህ? ትችላለህ። ጥሩ ሰዎችን ከመጥፎ ሰዎች መለየት ምን ታደርጋለህ? ትችላለህ። እውቀትንም ደግሞ ምን ታደርጋለህ? የራስህ ታደርጋለህ አለው። ይህንን ክፍል ልክ ምሳሌ ምዕራፍ 6 ላይ ደግሞ ይነግረዋል። ናም እንድንሰማ እፈልጋለሁ። እዚሁ ክፍል ላይ ነን፣ አንሄድም ወደ ሌላ፣ ምክንያቱም ይሄን ክፍል አንብበነው ነው የምንሄደው፣ ባለፈው ስላየን ነው። ከዛ ምን አለው ሲጀምር የአመንዝራ ሴት ከንፈር ማር ያንጠባጥባልና፣ እስቲ በሉት ከኔ ጋር፣ የአመንዝራ ሴት ከንፈር ማር ያንጠባጥባልና አንደበቷም ከቅቤ ይልቅ ምን ያደርጋል? ይለሰልሳል። ምን አለው ሲነግረው ስለ አመንዝራ ሴት ባህሪ ወይም ስለምታመነዝር ሴት ወይም ከጋብቻ ውጪ sexual ነገር ውስጥ ስለምትገባ ሴት ባህሪ ይነግረዋል። ምሳሌ መጽሐፍን ስታነቡ አንድ ነገር እንድትጠነቀቁ ፈልጋለሁ። ብዙ ጊዜ ሴት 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 የሚል ምሳሌ ስለሚናገር ወንዶች የሆናችሁ ይሄንን አይመለከታችሁም ማለት አይደለም። ለምንድን ነው ሴት ሴት ብሎ የሚነግረው? ሰለሞን ዳዊት ለማን ነው የሚመክረው? ለወንድ ሰው ነው። ሴት ልጅ ብትሆነው ምን ብሎ ነው የሚነግራት? ከአመንዝራ ወንድ ምን አድርጊ? ባለፈው ይሄን ምሳሌ ነግራችኋለሁ። ሴተኛ አዳሪ ካለ ወንደኛ አዳሪ፣ ሴተኛ አዳሪ ይዞ መሄድ ወንደኛ ምንድን ነው? አንድ መገለጥ እነግራችኋለሁ። ዝሙት ለብቻ አይሰራም። አሜን ሃሌሉያ። ሁለት ሰው ያስፈልጋል። ለምን ሴተኛ አዳሪ ብቻ ላይ እንደሚነሳ አላውቅም ነገርየው። ስለዚህ በስነ ስርዓት እንድትሰሙኝ እፈልጋለሁ። ክብር ለእግዚአብሔር ይሁን። ስለዚህ ምን አለው? የአመንዝራ ሴት ከንፈር ወይም የአመንዝራ ወንድም ከንፈር ማር ምን ያደርጋል? ያንጠባጥባል። ምን እያለ ነው? Flatter ማድረግ ምን ታደርጋለች? ትችላለች። ማሞካሸት፣ ትክክለኛ ያልሆነውን ነገር ተናግሮ ሰውን የራስ ማድረግ። ስለዚህ ተመልከቱ፣ በግንኙነታችሁ ውስጥ ወንድየው ወይም ሴትየው እወድሃለሁ፣ እወድሻለሁ፣ ውብ ነሽ እንዲህ ሊባባል ይቻላል። ምንም ችግር የለውም። ነገር ግን ከውብ ነሽ በኋላ የሚመጣው question ያ በጣም እንትን ነው። ውብ ነሽ ስለዚህ አብረን ከመጣ ይሄ ቀብድ ያልኳችሁ ነገር ከመጣ ትክክል አይደለም። ለየትኛውም ወንድ ወይም ለየትኛውም ሴት sexual favor ልናደርግ አይገባም። ክብር ለእግዚአብሔር ይሁን። ምንም favor ልናሳይ አይገባም። ሃሌሉያ። እስቲ በሉት ከኔ ጋር ሃሌሉያ። ምን አለ ሲናገር እዚህ ቦታ ላይ ማር ምን ያደርጋል? ያንጠባጥባል። ስለዚህ ግንኙነታችሁ ውስጥ flatter የሚያደርግ ሰው አለ ወይ? መስማት የምትፈልጉትን አንዳንድ ጊዜ እህቶችም ሆነ ወንድሞች መስማት የምንፈልገው ነገር አለ ያጣ ነው ከትውልዳችን ወይም ከአስተዳደጋችን ሊሆን ይችላል። ስለዚህ ያን ነገር ሲነገረን በቃ ከሱ ጋር በቃ እስከ መጨረሻ፣ ለምሳሌ እኔ ካላንቺ መኖር ምን አላደርግም አልችልም፣ እኔ ካንቺ ጋር መኖር ካላንተ መኖር አልችልም፣ አንተ ለኔ ልቤ ነህ ደሜ ነህ ምና እንደዚህ አይነት ነገር ውስጥ ከገባችሁ ችግር ውስጥ አለ። ምክንያቱም ከዛ ወዲህ የሚጠየቅ ነገር አለ። በዚህ ደግሞ ወንዶች በመጠየቅ expert ኦች ነን። ዝም አላችሁ ነን። ሰምታችሁኛል ምለው ነገር። ስለዚህ ተመልከቱ፣ የአመንዝራ ሴት ከንፈር ማር ምን ያደርጋል? ያንጠባጥባል። አንደበቷም ከቅቤ ይልቅ ምን ያደረገ ነው? የለሰለሰ ነው። አሜን። ምን እያለ ነው? ሌላኛው አባባሉ ደግሞ መሳም ምን ታደርጋለች? ትችላለች። Maybe ከሚስት የተለየ አይነት ከንፈር ኖሯት አይደለም። ነገር ግን እዚህን ክፍል ስታነቡ የስርቆት ውሃ ይጣፍጣል የሚል ነገር አላት። ከኔ ጋር ናቸው። የተሰረቀ ነገር ምን ያደርጋል? ይጣፍጣል የሚል አስተሳሰብ ስላላት እንዲህ አይነት ንግግር ነው ያላት። ስለዚህ flatter የሚያደርግን ሰው ልትጠነቀቁት ይገባል። ቁጥር 4 በመጨረሻ ግን እንደ እሬት ምን ታደርጋለች? ትመራለች። እስኪ እንደ እሬት ትመራለች በሉ ከኔ ጋር። እሬት የሚለው ቃል wormwood የሚለው የእንግሊዝኛ ቃል ነው። ይሄ ምን አይነት ተክል ነው? በጫካ ውስጥ የሚበቅል ነው። ለመድኃኒትነት ሰዎች ምን ያደርጉበታል? ይጠቀሙበታል። ነገር ግን ስትበሉት ምን ያደርጋል? ይጣፍጣል። ነገር ግን ከጥቂት ጊዜ በኋላ ይመራል። አእምሮንም ሊያጠፋ ምን ያደርጋል? ይችላል። Even physical death ሊያመጣ የሚችል ተክል ነው። ስለዚህ እንደ እሬት ምን ታደርጋለች አለ? ትመራለች። መጨረሻዋ እንዴት ነው? እንደ እሬት ነው። እርሷን ከቀመስካት መውጫ መንገድ የለህም። መጀመሪያ ላይ ልጣፍጥህ ምን ታደርጋለች? ትችላለች። ኃጢአት ይጣፍጣል መጀመሪያ ላይ። እውነት እኮ ነው። እስቲ ይሄንን የምታምኑ ሰዎች ነው፣ ኃጢአት በጣም ነው የሚጣፍጠው። ጉቦ ያልሰራችሁበትን ትናንትና ምሳሌ ይሰጠን ነበር ቢኒያም። ጉቦ ያልሰጣችሁበትን ስትበሉ ደስ አይልም እንዴ? 40,000 ብር ደስ ይላል። ጥቅስ አለ ዕብራውያን ምዕራፍ 11 ቁጥር 25 እዚህ ይላችኋል። በኃጢአት ከሚገኝ ጊዜያዊ ደስታ ይልቅ ምን ማለት ነው? በኃጢአት የሚገኝ ምን አለ? ደስታ አለ። Sexual ነገር ደስታ አለው። ከሚስትህም ውጪ ከሆነ አለው። አትካዱ። በኢየሱስ ክርስቶስ ስም አትበሉ። የምር ነው የምናወራው፣ እውነት ነው የምናወራው። ስታደርገው እየገሰጽክ አይደለም የምታደርገው፣ ደስ ብሎ ነው የምታደርገው። መጀመሪያ ላይ ምን ያደርጋል? ይጣፍጣል። ከቆየ በኋላ ግን እሬት ምን ያደርጋል? ይሆናል። አሁን እንቀጥል። ሁለት አፍ እንዳለውም ሰይፍ ትሆናለች። እግሮቿ ወደ ሞት ምን ያደርጋሉ? ይወርዳሉ። እርምጃዎቿም በቀጥታ ወደ ሲኦል ያመራሉ። ትዝ ይላችኋል ስለ እግሮቿ የተነጋገርነው ነገር። ስለ ሕይወት መንገድ ደንታ የላትም። መንገዶቿ ዘወርዋራ ናቸው። ለእርሷ ግን ምን አያደርጋትም? አይታወቃትም። Stable አይደለችም። ስለ ሕይወት መንገድም ደንታ የላትም። እውነተኛ life ምን አታደርግም? አታውቅም። የእግዚአብሔር ሕይወት የሚባል ነገር ምን አያደርጋትም? አይገባትም። የሕይወት መንገድ እግዚአብሔርን መከተል። ምሳሌን ስታጠኑ የሕይወት መንገድ የሚለው የእግዚአብሔር ምንድነው? ትእዛዝ ነው። ለእግዚአብሔር ትእዛዝ ግድ የላትም። እመኑኝ፣ አንድ ነገር ልነግራችሁ እፈልጋለሁ። በኃጢአት ውስጥ ሁል ጊዜ ከቀጠልን አንድ ነገር በሕይወታችን እውነት ይሆናል። አንድ ነገር በሕይወታችን እውነት ይሆናል። ለሕይወት መንገድ ምን እናጣለን? ደንታ ቢስ እንሆናለን። ከኔ ጋር ናችሁ የምለው ነገር የሰማችሁ ነው የምለው ነገር። ኃጢአት ውስጥ ሰው ሲቀጥል አንድ ነገር በሕይወቱ ይመጣል። ለየትኛውም ለእግዚአብሔር ቃል respect ማጣት ይጀምራል። የሰማችሁ ነው የምለው ነገር። እስቲ አስቡት። ለመጀመሪያ ጊዜ የዋሻችሁ ጊዜ እኮ አይደለም ውሸታም የሆናችሁት። የመጀመሪያ ጊዜ ውሸትን ቀመሳችሁት፣ ጥቅሙን አያችሁት። በሁለተኛው ምን አደረጋችሁ? ቀጠላችሁ። በሶስተኛው ምን አደረጋችሁ? ቀጠላችሁ። በአራተኛው ምን አደረጋችሁ? ቀጠላችሁ። ከጥቂት ጊዜ በኋላ መውጫ መንገድ የለም። ምንድን ነው የሚያደርገው? ኃጢአት የሰውን መንፈስ ምን ያደርጋል? ያደነዝዛል። ሐሜት ሊሆን ይችላል፣ ዝሙት ሊሆን ይችላል። የትኛውም ኃጢአት፣ የምናወራው ስለ ዝሙት ነው። የትኛውም ኃጢአት የሰውን መንፈስ ምን ያደርጋል? ያደነዝዛል። ከተወሰነ ጊዜ በኋላ ኃጢአት የሰራህ እንኳን ምን አያደርግህም? አይመስልህም። Church ውስጥ ስትመጣ ምንም ምን አያደርግህም? አይሰማህም። ንስሐ መግባት ምን አታደርግም? አትፈልግም። አስቡት፣ አንድን ኃጢአት ለ10ኛ ጊዜ የተናዘዛችሁት ጊዜ የመጀመሪያው ጊዜ የሚሰማችሁን ያህል አይሰማችሁም። ስንቶቻችሁ የምለው ነገር ይገባችኋል? እስቲ ድገሙት ከኔ ጋር። እስቲ ይሄ ነገር እውነት የሆነ ሰው እጆቻችሁን አሳዩኝ። ለእኔም እንደዛ ነው። እውነተኛ ንስሐ፣ አንዳንዴ ንስሐ የሚባለው ነገር ለብዙዎቻችን ቀላል ነገር ነው። ንስሐ ሜታኖያ የሚለው የግሪክ ቃል ምን ማለት ነው? A change of mind, a change of attitude ማለት ነው። የአስተሳሰብ፣ የአመለካከት፣ የአእምሮ complete የሆነ ምንድነው? ለውጥ ነው። ለአንዳንዶቻችን ንስሐ ምንድነው? እግዚአብሔር አምላክ ሆይ ስለበደለናል በጌታ በኢየሱስ ክርስቶስ ምንም ጸጸት የለውም፣ ምንም ሐዘን የለውም። እግዚአብሔር መበደላችን አይገባንም፣ ስለ ኃጢአታችን አናዝንም። ስለዚህ ያችን የፈረደባት አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ጥቅስ በአፋችን እናውቃለን። በኃጢአታችንና በደላችን ብናዝን ኃጢአታችን ይቅር ይለናል። እሱን እንኳን በስነ ስርዓት አንጠቅሰውም። Understand ታደርጉኛላችሁ። ግን ከዛ ወዲህ እነሳለን። በክርስቶስ ኢየሱስ ምን አድርጌያለሁ? ጸድቄያለሁ። አሜን ሃሌሉያ። Understand ታደርጉኛላችሁ። You go on preaching። የሰማችሁ ነው የማወራው ነገር። ስለዚህ ተመልከቱ፣ ለህይወት መንገድ ምን የላትም አለ። አዎ stable ም አይደለችም፣ ዞርዋራ ነች። ጀነራል አድርጌ መናገር አልችልም፣ ግን አንድ ነገር ልነግራችሁ እፈልጋለሁ። Sexual ኃጢአት ላይ ያለፉ እጮኛማቾች የመጋባት probability ያቸው በጣም ምንድነው? አነስተኛ ነው። ምክንያቱም ጋብቻ ላይ ምንም አዲስ ነገር የለም፣ የቤት ለውጥ ነው የሚሆነው። አካሏን ታውቀዋለህ፣ አካልህን ታውቀዋለች። የምን ለውጥ ነው?
ድሮ ከየት ነው? ከቤት ወደ አልቤርጎ ነበር። አሁን ደግሞ ቤት ውስጥ ነው የሚሆነው። ምንም አይነት ለውጥ የለውም። ይሄን ስናገር አንድ ነገር እያልኩኝ ነው ያለሁት። Generalize እያደረግኩ አይደለም። እግዚአብሔር ይቅር ሊል ይችላል። ሃሌሉያ። እግዚአብሔር የአንበጣና ኩብኩባ እየበሉብንን አመታት ምን ያደርግልናል? ይመልስልናል። ክብር ለእግዚአብሔር ይሁን። በኢየሱስ ደም አምናለሁ። ኢየሱስ ነፃ ሊያወጣ ይችላል። ክብር ለእግዚአብሔር ይሁን። እኔ ነፃ አውጥቶኛል ብዬ አምናለሁ። እያንዳንዳችሁን ነፃ ምን ያደርጋል? ያወጣል። ክብር ለእግዚአብሔር ይሁን። ይሄንን የሚያደርግ እግዚአብሔር ነው ያለን። ስለዚህ የምንጨነቀው ምንም ነገር የለም። ሃሌሉያ። ግን አንድ ነገር ነው እየነገርኳችሁ ያለሁት። Danger የሆነ ጉዳት አለው፣ አደጋ አለው። እግዚአብሔር ጉዳት ባይኖረው ኖሮ አይከለክለንም። ችግር ባይኖረው ኖሮ ምን አያደርገንም? አይከለክለንም። አሁን ቀጥል። እንግዲህ ልጆቼ ሆይ አድምጡኝ፣ ከምነግራችሁ ቃል ፈቀቅ አትበሉ። መንገድህን ከእርሷ አርቅ፣ በደጃፏም ምን አታድርግ? አትለፍ። እስቲ በሉት ከኔ ጋር፣ በደጃፏም አትለፍ። ድገሙት ከኔ ጋር፣ በደጃፏም ምን አታድርግ? አትለፍ። ምን እያለ ነው ያለው ዳዊት ለሰለሞን? Curious አትሁን። እዛ ያለው ነገር የተለየ ነው ብለህ ምን አታድርግ? አታድርግ። ኃጢአት በጣም ምን ያደርጋል? አስቸጋሪ ነው። ተመልከቱ፣ ጥሩ የለበሰች ሴት ስናይ ሁላችንም የሚሰማን ስሜት አለ። Natural ነው። ካየህ በኋላ በልብ ውስጥ የምታሰላስለው ነገር ነው ችግር ውስጥ የሚከት። አይተህ ማቆም ትችላለህ። አይተህ ታምራለች ብለህ ማቆም ታደርጋለህ ትችላለህ። ነገር ግን ተመልከቱ፣ ታያታለህ። ከታክሲ ስትወርድ አብረህ መውረድ የጀመርክ ጊዜ አልጋ የለም እንጂ ነገር ሁሉ ምን አድርጓል? አልቋል። ከኔ ጋር ናችሁ? ማውራውን ነገር እየሰማችሁ ነው ማውራውን ነገር። ስለዚህ ምን አለ ሲናገር፣ በደጇ ምን አታድርግ። እስቲ ድገሙት ከኔ ጋር፣ በደጇ አትለፍ። ምን እያለ ነው? አንዳንድ ጊዜ curiosity ሊገልህ ምን ያደርጋል? ይችላል። ነገሮችን ለማወቅ experiment ለማድረግ ጉጉት፣ እንሞክረው፣ ድንገት ጋብቻ ላይ ባንጣጣምስ። አስታውሳለሁ አንድ ወንድም ምን አለኝ፣ በጋብቻ ውስጥ ሰዎች ከሚፋቱበት ነገር አንዱ sexually አለመጣጣም ነው አለኝ። አዎ ትክክል ነው። ስለዚህ አንድ ነገር እኔ suggest አደርጋለሁ አለኝ። እውነቴን ነው የምላችሁ፣ የሚያገለግል ሰው ነው ያለኝ። ይሄንን ምንድነው suggest የምታደርገው? ቢያንስ ቢያንስ ከጋብቻ ውጪ መሞካከር አለባቸው። ሃ ሃ ሃ ካልሆነስ ስትሞክር እድሜን ሁሉ ምን ልታደርግ ነው? ልትቀጥል ነው። ያ that's what it is። እኔ ለጋብቻ መፍረስ የመጀመሪያው ምክንያት sexual ነገር ነው ብዬ አላምንም። እያንዳንዳቸው በእግዚአብሔር ቃል የሚሄዱ ከሆነ sexual የሆነ problem solved የማይሆንበት ምንም ምክንያት የለም። ባለፈው አንድ ወረቀት መጥቶልኝ ነበር፣ አንድ ደብዳቤ ተጽፎልኝ ነበር። እዚህ ቦታ ላይ አልያዝኩትም፣ አነሳዋለሁ ብዬ ያሰብኩት next ላይ ነውና ተመሳሳይ የሆኑ ጥያቄዎች ነው። እመኑኝ ይሄንን ሴቷን ቀዝቃዛ ነች፣ ከኔ ጋር አልሄደችም፣ ወንዱም እንደዚህ የሚባል ነገር የለም። ሁለታችሁም የእግዚአብሔር ልጆች እስከሆናችሁ ድረስ እመኑኝ፣ አጋንንት በኢየሱስ ስም እናስራለን የምትሉ ሰዎች እንዴት ይሄ ነፃ ልትወጡ አትችሉም? ከዚህ ችግሩ ምንድነው? አንተ ፖርኖግራፊዎችን ማየት አብዝተሃል ወይም እሷም ታያለች። ስለዚህ እዛ ላይ እንደምታያቸው ሴቶች ወይም እዛ ላይ እንደምታየው ወንዶች እንዲሆኑ ከፈለክ understand ታደርጉኛላችሁ። ያ አሻንጉሊት መግዛት ታደርጋለህ ትችላለህ። ሚስት ማግባት የለብህም። ከኔ ጋር ናችሁ ማውራው ነገር እዚህ ጋር በጣም ወሳኝ የሆነ ነገር የምነግራችሁ፣ sexually problem የለም እያልኩ አይደለም። አለ፣ problem አለ። ነገር ግን መንፈስ ቅዱስ ሊፈታው የማይችለው ነገር የለም። ንግግር ሊፈታው የማይችለው ነገር የለም። Proper የሆነ counseling ሊፈታው የማይችለው ምንም ነገር የለም። ስለዚህ ከጋብቻ ለመውጣት መንገድ አታድርገው sexual ነገር አለመጣጣም። ምክንያቱም ከተወሰነ ጊዜ በኋላ እኮ እድሜም ከገፋ በኋላ ላታደርግ ትችላለህ። ከኔ ጋር ናችሁ። ስታቲስቲክሶችን ማየት ትችላላችሁ። ሰዎች ከ50 ዓመት ከ60 ዓመት በኋላ maybe በሳምንት አንድ ቀን sexual ነገር ካደረጉ በጣም best የሆነ ግንኙነት ነው። ከኔ ጋር ናችሁ ማውራው ነገር። ምክንያቱም ይጠፋል። የዛን ጊዜ ልትፈታት ነው እንዴ? በምን ላይ ነው ትዳርህን የመሰረትከው? ከኔ ጋር ናችሁ ማውራው ነገር። ስለዚህ በጣም አስቡ። እዚህ ቦታ ላይ እየተናገረ ያለን ነገር በስነ ስርዓት እንስማ። Curious አንሁን ለእንደዚህ አይነት ነገሮች። ክብር ለእግዚአብሔር ይሁን። አእምሯችንን መግዛት መቻል አለብን። ሃሌሉያ። እስቲ ከኔ ጋር በሉ፣ አእምሮ የኔ ነው፣ እጄ የኔ ነው፣ እጄ እንደማይሰርቅ አእምሮዬንም እገዛዋለሁ። እጃችሁ አስቸግሯችሁ ያውቃል? እየሮጠ ሄዶ ሰው ኪስ ውስጥ ገብቶ ያውቃል? አያውቅም። አእምሯችንም እንደዛ ልንገዛ ይገባል። ከባድ እንደሆነ አውቃለሁ ነው። አእምሯችሁ ውስጥ ክፉ ሀሳብ አይምጣ አይደለም ያልኩት። ክፉ ሀሳብ ምን ያደርጋል? ይመጣል። ጋራን አሁን እንኳን እያወራው ሊመጣባችሁ ይችላል። ግን አንድ ነገር አለ። ክፉ ሀሳብ ላይ አለመቆየት እንችላለን፣ መለወጥ እንችላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እምቢ ማለት እንችላለን። ክብር ለእግዚአብሔር ይሁን። ስለዚህ በጣም እንድታስቡ እፈልጋለሁ። ይሄ ወሳኝ የሆነ ነገር ነው። ምዕራፍ 2 ላይ እንሂድ። ምዕራፍ 2። ክብር ለእግዚአብሔር ይሁን። እየተማራችሁ ነው። ያለፉትን ነገሮች ሰብሰብ እያደረኩላችሁ ይመስለኛል። ነው ስለ ጥበብ ይናገራል ቁጥር 16 ላይ። ምዕራፍ 2 ሙሉ ለሙሉ ስለ ጥበብ ጥቅሞች ይናገርና ምን ታደርግሃለች አለ። ቁጥር 16 ከአመንዝራም ሴት ምን ታደርግሃለች? ትጠብቅሃለች። ትበል ጥበብ በሉት ከኔ ጋር። ከአመንዝራ ሴት ትጠብቅሃለች።
ከአመንዝራ ሴት ትጠብቅሃለች።
ምንድነው ጥበብ በምሳሌ ውስጥ? ኢየሱስ ክርስቶስ ነው አትበሉ። አይደለም። የጥበብ ሁሉ መጀመሪያ ማን ነው? ጥበብ ምንድን ነው? በምሳሌ መጽሐፍ ውስጥ ጥበብ በትክክል ለመኖር እግዚአብሔር የሚሰጠን መመሪያዎች ናቸው ጥበቦች። ክብር ለእግዚአብሔር ይሁን። ምሳሌ 8 ላይ ደግሞ ብዙዎቻችን ከ Jehovah Witness ኦች ጋር የምንከራከርበት ጥቅስ ነው አውቃለሁ። ነገር ግን በስነ ስርዓት አንብቡ፣ በስነ ስርዓት አንብቡ። ስለ ጥበብ በምሳሌ የተነገሩ ነገሮች አሉ። ከምድር መፈጠር በፊት ጥበብ ነበረ ይላል። ስለ ኢየሱስ አይደለም እያወራልን ያለው አይደለም። በስነ ስርዓት እንድትሰሙ እፈልጋለሁ። ብዙዎች እንደሱ ስላስተማሩ ነው ማለት አይደለም። በስነ ስርዓት ክፍሉን ስትመለከቱ ጥበብ ትጣራለች፣ ጥበብ ትጮሃለች ሲናገር metaphorically ነው የሚናገረው። ምሳሌያዊ አባባል ነው። ጥበብ ለእያንዳንዳችን የእግዚአብሔር ጥበብ ሁል ጊዜ ድምጿን ትልካለች። ሲጀምር እግዚአብሔርን መፍራት የጥበብ ምንድነው? መጀመሪያ ነው። እግዚአብሔርን መፍራት ደግሞ ከክፋት ምንድነው? መራቅ ነው። ትዝ ይላችኋል። እነዚህ ክፍሎች በጣም መጽሐፍ ቅዱስ ላይ የተጠቀሱ ነገሮች ናቸው። ስለዚህ ጥበቤን አድምጥ ሲለው ምንድነው? የእግዚአብሔርን ትእዛዝ ምን አድርግ ነው? አድምጥ። እግዚአብሔር ለኑሮ የሚናገረውን ነገር ምን አድርግ? ስማ። የሚልህን ነገር በደንብ አስተውል። አቁም ያለህን ምን አድርግ? አቁም። አድርግ ያለህን ምን አድርግ? አድርግ። ተስዋሪ ከአመንዝራ ሴት ምን ታደርጋለች? ጥበብ ትጠብቃለች። በአንደበቷም ከምታታልል ዘልዛላ። ትዝ ይላችኋል። አሁንም አንደበት አለ። ስለዚህ አንደበት ወሳኝ ነው። እዚህ ጋር ልናገር እፈልጋለሁ። በጣም ብዙ ጊዜ የእህቶች ችግር ይሄ ነው። ወንድሞች አንደበተ ቅቤዎች ናቸው። ወንድምም እናንተም አላችሁ እንደዛ ቅቤ የሆናችሁ ሰዎች። መስማት የምትፈልጊውን ነገር የነገረሽ ሁሉ የሚወድሽ አይደለም። ከኔ ጋር ናችሁ የምለው ነገር እጮኛህ ወይም ጓደኛህ ለእግዚአብሔር ነገር ዋጋ የማይሰጡ ከሆነ ለእኔ ይሰጡኛል ብለህ አታስብ። የሞተላቸውን ኢየሱስን በስነ ስርዓት የማይከተሉ ከሆነ አንቺን ወይ ጭቃ የሆንሽውን 100% ሴት ሊከተል ምን አያደርግም? አይችልም። ጭቃ ስል ስጋችን ምንድነው? ጭቃ ነው። ስድብ እየተሳደብኩ አይደለም። Understand ታደርጉኛላችሁ። Hello፣ እስቲ አስቡት። የኢየሱስን ትእዛዝ የሞተለትን ትእዛዝ ለማፍረስ የሚሯሯጥ አይነት ሰው ከሆነ እንዴት ልታምኚው ትችያለሽ? ብዙዎቻችን ግን እንደዛ አይደለም። መስማት የምንፈልገውን ነገር ካለን፣ ማድረግ ያለበት ነገር ሁሉ ካደረገ፣ እንደው የምናስበው treatment ን ብቻ ነው። አንዳንድ ጌታን የማያውቁ ሰዎች ጌታን ከሚያውቁ ሰዎች የበለጠ treat እንደሚያደርጉ አውቃለሁ። ሴቶችም አጋጥመውኛል እንደዛ፣ ወንዶችም አጋጥመውኛል። ይሄ ማለት ግን ከእግዚአብሔር መንገድ የራቀ ሰው ያንቺ አድርጊ ማለት አይደለም። ተመልከቱ፣ እግዚአብሔር መጨረሻን የሚያይ ነው ከመጀመሪያ። ስለዚህ እንድታስቡ እፈልጋለሁ። ይሄ ጥበብ የሚባለውን ነገር አስቡ። በአንደበት መታለል የለባችሁም። አጠገባችሁ ላለው ሰው በአንደበት አትታለል በሉት፣ በሉት። አጠገባችሁ ላለው ሰው ዞር ብላችሁ በሉት፣ አትፍሩት። ስለዚህ በአንደበቷ ከምታታልል ዘልዛላ ሴት ምን ታደርጋለች? ታድናለች። ይህችም የልጅነት ባሏን የተወች በአምላኳም ፊት የገባችውን ኪዳን ያቃለለች ነች። ባሏን ምን አድርጋለች? ትታለች። ባሏን መተው ብቻ ሳይሆን ደግሞ ባሏን ስተው ምን እያደረገች ነው ያለ? የአምላኳን ኪዳን ምን እያደረገች ነው? Marriage ቀላል ነገር አይደለም። የእግዚአብሔር አብ ወልድ የመንፈስ ቅዱስ ምንድነው? ኪዳን ነው። ከኔ ጋር ናችሁ? ማውራው ነገር ቀላል ነገር አይደለም። ይሄ ማለት በጋብቻ ውስጥ ሰውየው እንደፈለገ ያድርግ እንደፈለገ ይኑር ማለት አይደለም። ከተፋታህም ይቅርታ የማይገኝለት ስርየት የሌለው ኃጢአት ሰራ ማለትም አይደለም።
ተፋታችሁ አሁን በሁለተኛ ጋብቻ ላይ ያላችሁም ሰዎች ካላችሁ እግዚአብሔር ከእናንተ ጋር አይደለም ማለት አይደለም። አሁን practical የሆነ ideal የሆነ ነገር ነው የምናወራው። Principle ኦችን ነው የምንሰጣችሁ። እግዚአብሔር የሚፈልገው እንደዚህ አይነቱን ነገር ነው። ክብር ለእግዚአብሔር ይሁን። ይህችም የልጅነት ባሏን የተወች በአምላኳ ፊት የገባችውን ኪዳን ያቃለለች ናት። ቤቷ ወደ ሞት ያደርሳል፣ መንገዷም ወደ መናፍስተ ሙታን ያመራል። ወደ እርሷ የሚገባ ማንም አይመለስም፣ የሕይወትንም መንገድ አያገኝም። ከባድ ነው አይደለም? ከኔ ጋር ናችሁ የምለው ነገር እስቲ በሉት ከኔ ጋር እግዚአብሔር ሆይ እርዳኝ በሉ ከኔ ጋር። ክብር ለእግዚአብሔር ይሁን። ስለዚህ በጣም ወሳኝ የሆኑ ክፍሎች ናቸው እነዚህ። ምዕራፍ 7 ላይ እንሂድ። ምዕራፍ 7 ላይ ዳዊት ለሰለሞን ይመክረዋል። በጣም ይገርመኛል ግን ይሄ ጠቢብ የተባለ ሰለሞን በተመከረበት ነገር ሁሉ ምን አድርጓል? Fail አድርጓል። እናቱ ስትመክረው ላሙኤል እያለች በቅጽል ስሙ ወይም nickname ትጠራው ነበር ሰለሞንን። እና ብዙ መክረዋለች። ብዙ ከመከራቸው ምክሮቹ አንዱ ስለ መጠጥ መክራው ነበር። በመጠጥ ላይ የሆነውን ነገር 300 ዕቁባቶች እንደማን ናቸው ብላችሁ ብትመለከቱ princes ናቸው። በተለያዩ አገሮች ሰለሞን በሚዟዟርበት ሰዓት የአንዱን ሀገር መንግስታት ጋር ሰላም ለመፍጠር ምኖችን የሚገዛ ነበር? እህቶች፣ ሚስቶች፣ ልጆቻቸውን ያገባ ነበር። ብዙዎቹ እንደዛ ናቸው። ክፍሉን ስታነቡ princess ብሎ ይሰጣቸዋል። እነዚህ prince የሆኑ ወይም ሴት queens ምንድን ነው ንግስቶች ያገባቸው ንግስቶች ንግስት ብቻ አይደሉም። በተለያዩ አገሮች ውስጥ የነበሩ ጣዖት ምኖች ናቸው፣ አምላኪዎች ናቸው። መጨረሻው የሰለሞን ምንድን ነበረ? እነሱ የሚያመልኩትን ምን ማድረግ ነበር? ማምለክ ነበር። የመክብብ መጽሐፍ መጨረሻው ሰለሞን እንደተመለሰ ሊያሳየን ይችላል። መኃልየ የሚያሳየን ምንድነው? በእነዚህ ነገር ውስጥ ሆኖ ከአንዲት ሴት ጋር እውነተኛ ፍቅር እንደያዘው ነው የሚያሳየን ሰለሞን። ከነገር ናችሁ የምለው ነገር ይሄ ሰውዬ ተመልከቱ፣ ሚስት ሳይኖረው አይደለም ከዚህ ሴት ጋር የነበረው፣ ሚስቶች ነበሩት። ከዚህ ሴት ጋር ግን የነበረው ፍቅር ምን ያደረገ ነው? የተለየ ነው። መኃልየን በሚጽፍበት ሰዓት ስንት ሚስቶች እንደነበሩት ምዕራፍ 7 ወይ ምዕራፍ 8 ምዕራፍ 6 ይመስለኛል አካባቢ ታገኙታላችሁ። ብዙ ሚስቶች እንደነበሩት ያሳየናል። በስነ ስርዓት እንድታዳምጡኝ እፈልጋለሁ። ሰለሞን miss አድርጓል ይሄንን። ዛሬም ደጋግሜ ብነግራችሁ miss ልታደርጉ አንድ ጥቅስ አይበቃንም እንዳትሉ። ደጋግሞ ደጋግሞ ምሳሌ የሚነግራችሁ ለዚህ ነው። ተናጋሪው ሰውዬ አጠገቡ እያለ ሰለሞን ምን አድርጓል? አጥፍቷል። ከህፃንነቱ ጀምሮ ነው ይሄን የተነገረው። Maybe ብዙ መጽሐፍ ቅዱስ አዋቂዎች ሲናገሩ በ12 ዓመቱ ወይም በ11 ዓመቱ የተነገረው ነው የሚሉት ይሄን። ምዕራፍ 7 ሰለሞንንም እንድንፈርድበትም አይደለም። ባለፈው ቢንያም ሲያስተምር አንድ ነገር ብሏል። አይ አዳም ዛፍ በላህ ፍሬ በላህ ብሏል ብላችሁ ምን አታደርጉ፣ እኔ ቢሆን አልበላም አትበሉ። ምን አለ? እኛ ብንሆን ምን እናደርጋለን አለ። ዛፉ ላይ እንቀመጥና ጭማቂ ነው የምንሰራው አለ። Understand አለው። He's right. I really like that. አዎ ግንዱንም እንበላዋለን፣ ስሩ ምን አያደርገንም አይቀረንም፣ ጉቶውን ወደ ቤት እናደርጋለን፣ እንወስዳለን። ምዕራፍ 7 ከ6 እስከ 10 አሁን ቀጥል። ከ6 እስከ 10 በቤቴ መስኮት በዓይነ ርግቡ ወደ ውጭ ምን አደረግኩኝ? ተመለከትኩኝ። ምሳሌ አባባል ነው ወይም እየተመለከተ ሊሆን ይችላል። እኔ ጌታ ይመስለኛል እዚህ ጋር በመንፈስ እንደዛ ነው ይመስለኝ። ማስተዋል የጎደለውን ወጣት አየሁት። ምን የጎደለውን ወጣት? ማስተዋል የጎደለውን ወጣት አየሁት። ብስለት ከሌላቸው መካከል አየሁት። ከጎልማሶችም መካከል ምን አደረግኩት? ለየሁት። ማስተዋል የለውም ይሄ ሰውዬ፣ ጥበብ የለውም። ስለዚህ ሳየው ከጎልማሶች መካከል ምን አደረግኩት? ለየሁት አለ። ያስታውቃል አለ። ጅል ነው። He's plain stupid። ምን አደረግኩት? ለየሁት። ሲታይ ምን ያደርጋል? ያስታውቃል። የነፈሰ ሰው እኮ ያስታውቃል። Church ውስጥ በጣም ነው የሚያስታውቀው። አንዳንዶቻችሁ ምንም መናፍስት መለየት አያስፈልግም። አይናችሁ ሲታይ ምን ታደርጋላችሁ? ታስታውቃላችሁ። የሆነ ኑሮ እንደጎዳችሁ፣ በኃጢአት ውስጥ እንደምትመላለሱ፣ ደክማችሁ እንደመጣችሁ። ምክንያቱም የሆነ light ያንሳችኋል። እኔ በኃጢአት ውስጥ ስመላለስ ሰው በስነ ስርዓት ያውቃል። ሐዘን ይጫጫነኛል። ስንቶቻችሁ እንደዛ ትሆናላችሁ? ማለት የእግዚአብሔርን ቃል የምታውቁ ከሆናችሁ ትሆናላችሁ። አይ ችግር የለም እንጠጣ እንብላ ምንም ችግር ሃሌሉያ ብላችሁ የምትቀጥሉ ከሆነ ችግር አለ። ክብር ለእግዚአብሔር ይሁን። ና ና ማስተዋል የጎደለውን ወጣት ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ምን ያደርግ ነበር? ያልፍ ነበር። ማለፍ የሚለው ቃል sauntering የሚለው የእንግሊዝኛ ቋንቋ ነው። ትክክለኛው የግሪክ ቃል የ Hebrew ቃል ሲተረጎም እዚህ ቦታ ላይ ያለው ማለፍ ከቦታ ቦታ ሳይሆን ምን ያደርግ ነበር? Walk ያደርግ ነበረ በዛ አካባቢ። መንሸራሸር በሉት እስቲ ከእኔ ጋር። ማለፍ አይደለም። እኔም በሰባተኛ አልፋለሁ አንዳንዴ። ነገር ግን በዛ አካባቢ ከተንሸራሸርክ ምን አለው? ችግር አለው። ስንቶቻችሁ አጋጥሟችሁ ያውቃል? ኑሮ አድክሟችሁ ያውቃል? ጠዋት በምትነሱበት ሰዓት ስልችት የሚላችሁ ጊዜ የለም? አለ። እንደዚህ አይነት time ላይ ሰይጣን የሚያደርገው አንድ ነገር ነው ያለው። ስጋችሁን ለኃጢአት ምን ያደርገዋል? ያዘጋጀዋል። በጣም በደከመን ሰዓት፣ አእምሯችን alert ባልሆነበት ሰዓት ለኃጢአት በጣም አመቹ ሰዓት ነው። ምክንያቱም ጭንቅላታችን ምን ያስፈልጋል መታዘዝ እግዚአብሔርን ከለከለኝ፣ እንዲህ ጓደኞቼ እንደፈለጉ ነው የሚሆኑት። የዚህን ጊዜ ተጠንቀቅ። ስጋ እድልና ፈንታ ምን እያደረገ ነው? እያገኘ ነው። ብዙዎቻችን የምናደርገው ነው። በጣም ድካም ሲለን የሚገርም ሁኔታ ምንድን ነው የምናደርገው? ካሴት እንከራያለን፣ ፊልም እናያለን። ለምን? ስጋችንን feed ማድረግ እንፈልጋለን። ያ ግን እውነቴን ነው የምላችሁ መንፈሳችሁን ያ የእግዚአብሔር ጥሪ ነው ወደ እሱ እንድትመጡ። መንፈሳችሁ መራቡን ነው የሚያሳየው። Understand ታደርጉኛላችሁ የምለው ነገር drained በምትሆኑበት ሰዓት እመኑኝ ፊልም ማየት ሊመስለን ይችላል። እኔ አድርጌው አውቃለሁ። ፊልም ሳይ ማርፍ ይመስለኛል፣ ነገር ግን አላርፍም። ልክ ፊልሙን ከዘጋሁት በኋላ የበለጠ ምንድን ነኝ? ደካማ ነኝ። አጋጥሟችሁ ያውቃል? እንዲህ አይነት ነገር ሆናችሁ ታውቃላችሁ? Walk አታርጉ ማለት አይደለም፣ ወይም ትክክለኛ decent የሆኑ ፊልሞችን አትዩ ማለት አይደለም። No, ይጠቅማችኋል፣ ይጠቅማችኋል። ከመንፈሳዊ በቃ እናንተ መንፈሳዊ ናችሁና ከዚህ ዓለም ውጡ ማለቴም አይደለም። ልቦለድ ስታነቡ የምትረጋጉ ካላችሁ አታነቡ ማለቴ አይደለም። ነገር ግን really እንዲህ tired በምንሆንበት ሰዓት ወደ እግዚአብሔር ነው መቅረብ ያለብን። ይሄ ሰውዬ ግን የሚንሸራሸረው ማን ቤት ጋር ነው? አመንዝሯ ሴት ጋር ነው። ለኃጢአት እየተዘጋጀ ነው ይሄ ሰው። ቀኑ መሸትሸት ሲል አይገርምም? ጥሩ walk የሚወጣበት ሰዓት ነው የወጣው ነው። ቀኑ መሸትሸት ሲል በውድቅት ሌሊት በጽኑ ጨለማ አየሁት አለ። ያልፍ ነበር በዛ አለ፣ በቃ በጨለማ። ከዚያም አንዲት ሴት ልታገኘው ወጣች፣ እንደ ዝሙት አዳሪ ለብሳ ለማሳሳት ታጥቃ ይላል። ለማሳሳት ምን አድርጋ? ታጥቃ። ልታሳስተው ታጥቃ ምን አደረገች? ወጣች። እንደኔ የለበሰችው እንደ ዝሙት አዳሪ። Decent የሆነ ልብስ የማይለብሱ ሰዎች ጋር problem ሊኖር ይችላል። ሁሉም ላይሆን ይችላል። አንዳንዱ ማያውቅ ሰው አለ። ከአየሩ ጸባይ ጋር የሚስማማ ነገር ልበሱ፣ እኔ ምንም ችግር የለብኝም። አንዳንድ ቸርቾች ውስጥ እንደሚማራ ሱሪ መልበስ ኃጢአት ነው የሚሉ ሰዎች አሉ። አይደለም፣ አይደለም፣ ኃጢአት አይደለም brothers፣ ከኔ ጋር ናችሁ የምለው ነገር ግን decent የሆነ አለባበስ አለ። ከኔ ጋር ናችሁ የምለው ነገር ለምሳሌ እህቶች ጡታችሁን እያሳያችሁ ብትሄዱ ጤነኛነት ነው አይደለም። ጡታችሁ ለማን ብቻ ነው መታየት አለበት? ለባላችሁ። አሜን በሉልኝ። ለዚህ አይመስላችሁም? አሳዩ ከፈለጋችሁ። Right ግን አይደለም። በቃ እንደ ዝሙተኛ አዳሪ ምን አታድርጉ፣ አትልበሱ። አንዳንዶቻችሁ ትበሳጫላችሁ እንደዚህ አይነት ትምህርት ስትማሩ ለምን እንደሆነ አላውቅም። Decent የሆነ አለባበስ አለ። እኔ ፕሮግራም መሪ ላይ ፕሮግራም መሪዎች እዚህ በሚሄዱት ስስ ልብስ ለብሰው እንዲመሩ ምን አላደርግም፣ አልፈቅድም። ሰውን አቁሙ ብዬ አውቃለሁ፣ ተው ብዬ አውቃለሁ። ስስ ልብስ ለብሰው ለምንድን ነው የወጣሽው እዚህ ጋር አይመስልማ። አውቃ አይደለም የለበሰችው ያቺ ልጅ፣ ነገር ግን ለብሰዋለች ነው ትክክለኛ ነውና ሲያስቡ ፕሮግራም መሪ እዚህ ድረስ ለብሶ ቢመጣ ምንድን ነው የምትመራው? ጌታ ልታመልክ ነው? አንተስ ጌታን ታመልካለህ? አይሆንም። ሃሌሉያ። ለሰሪ ነው። እኔም መስበክ ምን አላደርግም አልችልም። እዚህ የተቀመጠች ከሆነ ጌታ አምላካችን understand ታደርጋለህ ወይ? አሁን ሊሆን አይችልም። ስለዚህ አለባበሳችሁን በስነ ስርዓት ምን አድርጉ፣ ጠንቀቁ። ክብር ለእግዚአብሔር። ይሄ ማለት ፋሽኑ ያለፈበት በ18ኛው ክፍለ ዘመን እንግሊዝ ውስጥ ይለበስ የነበረውን አይነት ጨርቅ እየጎተታችሁ church ውስጥ ምን አታድርጉ፣ አትምጡ። አስወጣችኋለሁ። እንደዛ ካለ እንደዛ አትመሩ ማለት አይደለም። ሜካፕ አታድርጉ ማለት አይደለም። I mean የሚያሳምራችሁ ውብ የሚያደርጋችሁ ከሆነ do it። ነገር ግን ሰውን ለ sexual ነገር የሚያነሳሳ ነገር ምን አታድርጉ፣ አትፈጽሙ። እንደዛም አድርጋችሁ አንዳንዱ የሚነሳሳ ሰው አለ። ያንን ተውት። በመነኩሴም የሚነሳሳ ሰው ሊኖር ስለዚህ የራሱ ምንድነው ችግር ነው። ያ ሁሉ ነገርን ብትሸፍንም የሚነሳሳ ሰው አለ። ለዛ ተጨነቁ አልልም እህቶች፣ understand ታደርጉኛላችሁ። ነገር ግን እንደ ዝሙት እኛ እንደ ዝሙት አዳሪ የሚባል አለባበስ አለ። እሱን አታድርጉ። ክብር ለእግዚአብሔር ይሁን። ሃሌሉያ። ናም ቁጥር 13 አፈፍ አድርጋ ይዛ ምን አደረገችው? ሳመችው። አፍረቷንም ጥላ እንዲህ አለችው። ናም አፈፍ ማድረግ she caught him ይላል እንግሊዘኛው፣ ደስ ይለኛል። ይሄ አፈፍ ማድረግ እኔ መቼም ዝሙተኛ ሴት መታ ወዲያውኑ አነቀ ብዬ አላስብም። እኔ no ያታለለችው ነው የሚመስለኝ። በአንደበቷ ነው ያግባባችው ነው ይመስለኝ። እኔ አፈፍ አድርጋ ምን አደረገችው? ያዘችው። አፈፍ አድርጋ ይዛ ሳመችው። አፍረቷንም ጥላ እንዲህ አለችው፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ፣ ዛሬ ስዕለቴን ምን አደረግኩኝ? ፈጸምኩ አለችው። ምንድን ነው የምታወራው እቺ ሴት? ምን አይነት ሴት ነች እቺ? ይቺ ሴት ከአይሁድ ውጭ የሆነች ሴት አይደለችም። የህብረት መስዋዕት የሚባለው ዘሌዋውያን ምዕራፍ 11 ላይ ማግኘት ትችላላችሁ። ዘሌዋውያን ምዕራፍ 7 ላይ ከ11 እስከ 18 አይሁዶች እግዚአብሔርን የሚፈሩ ሰዎች ለእግዚአብሔር የሚያቀርቡት የደህንነት መስዋዕት ነው። ይቺ ሴት አንድ ነገር ነው እያለችው፣ በዘመኑ ቋንቋ ቢተረጎም ምን እያለችው ነው? እኔ ምንድን ነኝ? ክርስቲያን ነኝ፣ ጴንጤ ነኝ፣ ምንም ችግር የለውም። ማን ያገናኘን? መንፈስ ቅዱስ ነው። እኔ ራሴ ስለቴን ፈጽሜ ነው የመጣሁት። አክብሬ እግዚአብሔርን worship maybe እዚህ አጠገብህ ከተቀመጠችው ልታገኝ ትችላለህ፣ እንደዛ ወይም ልታገኝ ትችላለሽ። ከኔ ጋር ናችሁ ማወራውን ነገር። የህብረትን መስዋዕት ፈጽሜ ምን አደረግኩኝ? መጣሁ። Actually ጌታን የማያውቁ ሰዎች ወደ church ከሚመጡበት አንዱ ዓላማ ምንድን ነው? ሴቶችን ለማግኘት ነው። ይሄ ትክክለኛ ዓላማ አይደለም። ጌታን ልናመልክ ነው የምንመጣው። አሁን መካከል ላይ እህቶችን ወይም ወንድሞችን ልናገኝ ምን አደርጋለን? እንችላለን። አሜን። ታዲያ የት ቡና ቤት አንፈልግም ሄደን church ውስጥ ነው ልናገኛቸው የምንችለው። አንድ አይነት ሩጫ ላይ ማትሯሯጥ ከሆንክ እኮ እንዴት አድርገህ ማን መሆኗን በምን ታውቃለህ? Understand ታደርጉኛላችሁ? አሜን። ያንን የናቅኩኝ አይደለም፣ ግን እናስብ እናስብ። እንቀጥል ወደታች። በቤቴ ህብረት መስዋዕት ማቅረብ ነበረብኝ፣ ዛሬ ስለቴን ፈጸምኩ። ከዛስ ምን አለችው? ስለዚህ አንተን ለማግኘት ወጣው፣ ስለቷም ተፈጸመ። እንግዲህ ፈልጌ ነበር፣ ይኸው አገኘው። ከዛ በኋላ ማውራት ትጀምራለች። አሁን የሚገርም ወሬ ነው። አልጋዬን ከግብጽ የመጣ ጌጠኛ በፍታ ምን አድርጌዋለሁ? አልብሼዋለሁ። ምን እያለችው ነው? የአልጋ ልብሴ በጣም ምንድን ነው? አሪፍ ነው። በእንግዲህ በዘመኑ ሰዎች በዚህ ነው የሚታለሉት፣ በእኛ ደግሞ ሌላ ነው። ነው አልጋዬን የከርቤ የአልሙንና የቀረፋ ሽቶ ምን አድርጌበታለሁ? አርከፍክፌበታለሁ። ማንም ሰው የለም ሊሆን ይችላል። በዚህ ዘመኑ ቋንቋ ቤቱ ራቅ ያለ ነው፣ ችግር የለም። ከኔ ጋር ናችሁ ማውራው ነገር ና እስኪነጋ በጥልቅ ፍቅር ምን እናድርግ? እንርካ። በፍቅር ራሳችንን ምን እናድርግ? እናስደስት። God እቺ ሴት ቋንቋም ታውቃለች። በጥልቅ ፍቅር ምን እናድርግ? እንርካ። እንግሊዘኛው ና ምን እናድርግ? እንሳሳም በደንብ በቃ ዓለማችንን እንቅጭ። That's what it is። እንቀጥል። ቁጥር 21 አሁንም እንስማ። በሚያግባቡ ቃላት ምን አደረገችው? አሳተችው። በለሰለሰ አንደበቷ አታለለችው። አሁንም ተመልከቱ፣ ስለ አንደበት ያወራል። ብዙዎቻችን የምንታለለው በምንድን ነው? በአንደበት ስለሆነ ነው። አታሎኝ እኮ ነው እንላለን። አንደበቱ ለእርድ እንደሚነዳ በሬ ወደ ወጥመድም እንደሚገባ አጋዘን ሳያንገራግር ምን አደረጋት? ተከተላት። በቃ immediately በአንደበቷ አታላዋለች፣ ነግረዋለች ያለችበትን situation። ምን አደረገችው? በቃ እንደሚነዳ በሬ እስቲ በሉ ከኔ ጋር ወደ ቄራ ነው የገባው። ወደ ወጥመድ ወደሚገባ ሳያንገራግር ምን አደረጋት? ተከተላት። ቄራ ሄዳችሁ የምታውቁ ካላችሁ ወይም ቄራ መሄድ አያስፈልጋችሁም። ሆቴል ውስጥ እኔ ስለማውቅ አንዳንድ ጊዜ የተወሰነ ጊዜ ቄራ አይቼ አውቃለሁ። ከቄራ ውጭ ግን በሬ ሲታረድ አይታችሁ ታውቃላችሁ? አጠገቡ በሬ ሲታረድ በምንም አይነት ምክንያት ሀሳብ ውስጥ አይመጣም እሱ እንደሚታረድ። አጋጥሟችሁ ያውቃል? ልክ አጠገቡ ሲታረድ እያለ የሚያለቅስ በሬ የለም። አጠገቡ ቢላ ስታደርጉ ሁሉ ምንም ምን አያደርገውም። Maybe ድምፁ ሊማርከው ሊችል ይችላል። ደሷ እዚህ ጋር የሆነው የሚለውን ነገር ተመልከቱ። ሳያንገራግር ምን አደረጋት? ተከተላት። ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያቅ በራ ወደ ወጥመድ እንደምትገባ ወፍ ሆነ ይላል። ምን እያለን ያለው? Sexual sin አንዳንዴ premeditate አድርጋችሁት ላይሆን ይችላል። ነገር ግን ከገባችሁበት በኋላ ልክ ለእርድ እንደቀረበ በሬ ነው የምትሆኑት። አታውቁ። አንዱ ነገር ወዴት ነው የሚመራው? ወደ ሌላው ነው። አንዱ ወዴት ይመራል? ወደ ሌላው ይመራል። አንዱ ወዴት ይመራል? ወደ ሌላው ይመራል። ስለዚህ ወጥመድ ነው። ሲበሉ ከኔ ጋር ወጥመድ ነው በሉ ከኔ ጋር ወጥመድ ነው። አንዴም ከገባህበት በኋላ መውጫ መንገዱ ቀላል አይደለም። ከወጥመድ በቀላሉ አይወጣም። It's very difficult እያለን ያለው እዚህ ቦታ ላይ እንስማው። ፍላጻ ጉበቱን እስኪወጋው ድረስ። እዚህ ጋር እኔ አንድ ነገር ነው የማየው። መጽሐፍ ቅዱስ ስለ ጉበት፣ ስለ ውስጠኛ part ስትመለከቱ Bible ስለ ሰው emotion ነው የሚያወራው። ትዝ ይላችኋል። የሰው መንፈስ የእግዚአብሔር ምንድን ነው? የሆዱን ጉርቾች ሁሉ ምን ያደርጋል? ይመረምራል። Liver ነው እዚህ ቦታ ላይ ጉበቱን everything ይመረምራል። ውስጠኛ ማንነቱ ምን እያለ ነው ያለው? አንዳንድ ጊዜ ስጋዊ ነገር ብቻ ሊመስለን ይችላል sexual ነገር ላይ ወድቀን ስናሳልፍ። ነገር ግን ከዛ የሚመጣው ፍላጻ ማንኛቸውም አይነት guilt ሊሆን ይችላል። ከዛ የተነሳ የሚመጣው ነገር የሚወጋው ምናችንን ነው? ከስጋችን ምን ያደርጋል? ይበልጣል። Inner የሆነውን part ኣችንን ነው የሚጎዳው። ከኔ ጋር ናችሁ የማወራው ነገር። Hello፣ ባለፈው ነግሬያችኋለሁ። በጣም ግልጽ አድርጌ ነግሬያችኋለሁ። ብዙ ኃጢአቶችን ልትረሳ ትችላለህ። ዋሽቼ የረሳኋቸው ውሸቶች ይኖራሉ። Sexual ኃጢአትን ግን ምን አታደርግም? አትረሳም። ሊሆን አይችልም። አግብተህም ታላቅ የእግዚአብሔር ሰውም ሆነህ ምን አታደርገውም? አትረሳውም። የዛ ሰው ስም በተነሳ ቁጥር ምክንያቱም እግዚአብሔር ሲፈጥርህ ዚፕህን እንድትፈታ የሚፈልገው ሚስትህ ብቻ ነች። እናንተ ከታመምክ ሐኪምህ። ከዚህ ወዲህ ግልጽ ላደርገው አልችልም። ክብር ለእግዚአብሔር ይሁን። ምሳሌ ምዕራፍ 5 እንሂድ። ሃሌሉያ። Now እስቲ እንሂድ። ስንቶ እየተግባባን ነው። የወደዳችሁት ይሄን ነገር ምሳሌ በጣም ጥሩ መጽሐፍ። ምሳሌ ምዕራፍ 5 ከ15 ጀምሮ። ክብር ለእግዚአብሔር ይሁን። ስለዚህ ተመልከቱ፣ በምሳሌ መጽሐፍ ውስጥ sexual ነገር የቀረበው ከሚስት ጋር ብቻ እንዲሆን ነው። በብሉይ ኪዳን ውስጥ ሰዎች ከአንድ በላይ እንዲያገቡ እግዚአብሔር tolerate ሲያደርግ ሲታገስ ታዩታላችሁ። የእግዚአብሔር ትእዛዝ አይደለም። Polygamy still ሞርሞኖች practice እንደሚያደርጉ ታውቃላችሁ። ሞርሞን የሚባል እምነት ስንቶቻችሁ ሰምታችሁ ታውቃላችሁ? Mormons practice ይደረጋል still polygamy፣ ከአንድ በላይ ሚስት ማግባት። መጽሐፍ ቅዱስን በስነ ስርዓት ስታጠኑ የእግዚአብሔር ሐሳብ አይደለም። ነገር ግን ሰዎች ምን አድርገዋል? ከአንድ በላይ አግብተዋል። አባቶች የምንላቸው ምን አድርገዋል? አግብተዋል። እግዚአብሔር tolerate ሲያደርገው ሲታገሰው ምን እናደርጋለን? እናያለን። ነገር ግን ከአንድ በላይ ሚስት ያገቡ ሰዎች ብዙዎቹ በህይወታቸው ምን ነበር? ችግር ነበር። ችግር የሌለበት ንጹህ ሰው እኔ አላገኘሁም። ችግር አለባቸው። ከያዕቆብ መጀመር ትችላላችሁ። አብርሃምም የያዛት ያችኛዋን ሚስቱ ነች የምትሉም ከሆነ ከእሷም ማየት ትችላላችሁ። Problem አለ። Family ውስጥ የሚጎዳ ሰው አለ። እግዚአብሔርም አፈጣጠሩን ተመልከቱት። አንዳንድ ጊዜ እግዚአብሔር polygamy ን የፈጠረው ብዙ ሰው እንዲበዛ ነው የሚሉና የሚያስተምሩ ሰዎች አሉ። አይደለም። እንደዛ ቢሆን እግዚአብሔር እኮ ምንም ችግር የለውም። አንድ አዳም ከ13 ሔዋን ጋር ቀላል ነው። እግዚአብሔር እንዲህ አላደረገም። አንድ ወንድ ስንት ሴት ነው ያደረገው? ሰው አባትና እናቱን ይተዋል፣ ከሚስቶቹም ጋር ይጣበቃል። ከሚስቱም ጋር የአንዲት ሴት ባል የሆነ ይሄ በአዲስ ኪዳንም በብሉይ ኪዳንም የምናየው ነገር ነው። በብሉይ ኪዳን ግን እግዚአብሔር tolerate ሲያደርግ ታያላችሁ። ብዙ ነገሮችን tolerate እንደሚያደርግ ሲታገስ ታያላችሁ። እንደዚህ አይነት ነገሮችን ከነገር ናችሁ ማውራው ነገር በጣም እንድታስቡ እፈልጋለሁ። ይሄን ምዕራፍ 5 ከ15 ከ19 እንግዲህ ምሳሌን ስናጠና አንዳንድ ምሳሌ አባባሎችን ነገር እንድናወራ ስለምፈልግ ነው። ቁጥር 15 ከገዛ ማጠራቀሚያ ውሃ ከገዛ ጉድጓድህም የሚፈልቀውን ውሃ ምን አድርግ? ጠጣ ይላል። ሲበሉት ከነ ውሃ ጠጣ በሉት። ከየት ነው የምጠጣው? ከገዛ ጉድጓድህ። አብረን እናነባዋለን። እስቲ ስለምንድን ነው የሚያወራው እንዴ? እኔ እና ቧንቧ ሄጄ መጠጣት የለብኝም? ሆቴል ውስጥ ሄጄ መጠጣት የለብኝም? ስለምንድን ነው የሚያወራው? ከገዛ ማጠራቀሚያ ውሃ ከገዛ ማጠራቀሚያ ውሃ ከገዛ ጉድጓድህም የሚፈልቀውን ውሃ ጠጣ። ምንጮችህ ተርፈው ወደ ሜዳ ወንዞችህስ ወደ አደባባይ ሊፈሱ ይገባልና። ምሳሌ እንደሆነ ታውቃላችሁ። ምንጮችህ ይለዋል፣ ምኖችህ ይለዋል፣ ወንዞችህም ይለዋል። የኔ ወንዝ ነው የሚል እንግዲህ ወንዞች የሰው ወንዝ የለም። Understand ታደርጉኛላችሁ። ለምን እንደሚያወራ በኋላ ይገባችኋል። እንቀጥል ወደ ታች። እናንተ ደግሞ መገለጥ እንዳላችሁ በደንብ ነው የሚገባችሁ። ምንጮችህስ ተርፈው ወደ ሜዳ ወንዞችህስ ወደ አደባባይ ሊፈሱ ይገባልን? King James የምታነቡ ካለ እዚህ ጋር ትክክለኛ translation አለም። King James የተስተራ King James የያዘ ሰው አለ? እሺ በቃ ከሌለ ችግር የለም፣ አልጨቃጨቅም። ና ምንጮችህ ተርፈው ወደ ሜዳ ወንዞችህስ ወደ አደባባይ ሊፈሱ ይገባልን? 17 ለአንተ ብቻ ይሁኑ፣ ባዕዳን አይጋሩህ። How strangers ምን አያድርጉ? አይጋሩህ። ምኖችህን አይጋሩ፣ ምንጮችህን ምን አያደርጉ? Strangers አይጋሩ። ለአንተ ብቻ ይሁኑ። ከራስህ ምንጭ ምን አድርግ? ጠጣ። ከራስህ ጉድጓድ ምን አድርግ? ጠጣ። ክብር ለእግዚአብሔር ይሁን። የገባችሁ ነው። እንቀጥል እስቲ። 18 ምንጭ ብሩክ፣ ሃሌሉያ። በልጅነት ሚስትህ ደስ ስለምንድን ነው የሚያወራው ይህ ሰውዬ? ክብር ለእግዚአብሔር ይሁን። እርሷ እንደተወደደች ዋላ እንደተዋበች ሚዳቋ ናት። ጡቶቿ ዘወትር ያርኩህ፣ ፍቅሯም ሁልጊዜ ምን ያድርግ? የልጅነት ምንህ ሚስትህ ነው። ይህን ክፍል ስታነቡት ምን እያለ ነው ያለው ሰለሞን? ማጠራቀሚያ ጉድጓድህ የሚለው ቃል ሴትን ነው የሚመስለው። ከገዛ ሚስትህ ጋር sexually ምን ሁን? Satisfy ሁን። ውሃ ምሳሌ መጽሐፍ ላይ ብዙ ቦታ ስለ sexual ስለሆነ relationship ነው የሚያወራው። ውሃ ከኔ ጋር ናችሁ የምለው ነገር ነው። ይህን ክፍል በስነ ስርዓት ስታነቡት ማጠራቀሚያ ወይም cistern የሚለው የእንግሊዝኛ ቋንቋ አለው እዚህ ቦታ ላይ። ማጠራቀሚያ ብዙ ሰዎች በቤታቸው የሚኖራቸው ጉድጓድ ነው። ምን አለው? ክዳን አለው። መጠጣት ያለብህ ከዛ ነው። ከገዛ ደግሞ ጉድጓድህ የሚፈልቀውን ውሃ ምን አድርግ? ጠጣ። ምንጮች ተርፈው ወደ ሜዳ ወንዞችስ ወደ አደባባይ ሊፈሱ ይገባልን? ያንተም እንግዲህ sexual ነገር ወደ አደባባይ ሊወጣ ምን አያደርገውም? አይገባውም። ለ strangers ልታፈሰው አይገባም። ዘርህን በየቦታው ማንጠባጠብ የለብህም። Plain የሆነ ቋንቋ ይሄ ነው፣ blunt የሆነው። ምንጮች ተርፈው ሲፈሱ ወደ ተለያዩ ወንዞች ነው የሚፈጠሩት። አንደኛ ወንዝ አንድ ቀን መጥቶ daddy ይልሃል። አንደኛ መታ እንደዚህ አይነት ነገር ምን ያደርጋል? ሊመጣ ምን ያደርጋል? ይችላል። ስለዚህ ምንጭ ምን ይሁን? ብሩክ ይሁን። ክብር ለእግዚአብሔር ይሁን። አብረን እናነባዋለን። ምንጭ ብሩክ ይሁን፣ በልጅነት ሚስትህ ምን ይበልህ? ደስ ይበልህ። እርሷ እንደተወደደች ዋላ እንደተዋበች ሚዳቋ ናት። ጡቶቿ ዘወትር ምን ያድርጉ? ወንዶች ጡት የሚወዱበት ምክንያት አንዱ ይሄ ነው። ይሄው ክፍል አለ እዚህ ቦታ ላይ Bible ላይ ጡቶቿ ዘወትር ምን ያድርጉ ብሏል? ለሌላ ሰው አይደለም። ለማን ነው? ለባልሽ። አሜን ሃሌሉያ። ዝም አላችሁ። Okay፣ መገለጥ እናውጣ። ጡት ማለት አምልኮ ነው። ወተት ማለት የእግዚአብሔር ቃል አይደለም። እዚህ ቦታ ላይ ጡት ማለት ምንድን ነው? ጡት። ሚስት ማለት ምንድን ነው? ሚስት ነው። ክብር ለእግዚአብሔር ነው። ስንቶቻችሁ የምለው ነገር ገብቷችኋል ነው? ምዕራፍ 9 ላይ እንሂድ። ይህን ክፍል ከምዕራፍ 9 ጋር አብረን እናካሄደዋለን።
ምዕራፍ 9 ምዕራፍ 9 ከ13 ከ18። በኋላ ለምንድን ነው ያነሳሁት ያንን? ስለ ውሃ ስለ ጉድጓድ ሲያወራ እንድታስቡ እፈልጋለሁ። አንድ ቦታ ላይ ሴትየዋን ሲጀምር የራስህ ማጠራቀሚያ ወይም ክዳን ያለው ጉድጓድ ይላታል። ይሄንን even ሁለተኛ ነገሥት ላይ ማየት ትችላላችሁ። ከራስህ ውሃ ጠጣ የሚለው ቃል ብዙ ጊዜ በመጽሐፍ ቅዱስ ውስጥ ሲጻፍ፣ I think ሁለተኛ ነገሥት 18 ላይ ያለ ይመስለኛል፣ ሲጻፍ ከሚስት ጋር ሴክስ ለማድረግ ነው የሚያወራው። አንድ ጊዜ ሰናክሬም ያለው ነገር ይሄ ነው። ለእኔ ብትታዘዙ ወደ ገዛ ጉድጓዳችሁ ሄዳችሁ ውሃ ምን ታደርጋላችሁ? ትጠጣላችሁ። አባባል ነው ይሄ። ከኔ ጋር ናችሁ ማወራው ነገር አባባል። Hebrew ሰዎቻችን በጣም አባባል ምን ያደርጋሉ? ያውቃሉ። Maybe እኛ የወረስነው ከነሱ ሊሆን ምን ያደርጋል ይችላል። Now እንቀጥል። ምዕራፍ 9 ከ13 ከ18። መሄድ እስከምፈልገው ያህል አይደለም ሄድኩት፣ ግን እንሄዳለን። ክብር ለእግዚአብሔር ነው። Now ከ13 ከ18 ምዕራፍ 9 አግኝታችሁታል? እሺ። ጥበብ የለሽ ሴት ለፍላፊ ናት። አስቡ፣ የጥበብ መጀመሪያ እግዚአብሔርን። ስለዚህ ለፍላፊ ሴት ምን አድርግ? ተጠንቀቅ። ጥበብ የሌለች ሴት ምንድን ነች? ለፍላፊ ናት። መለፍለፍ ምን ያህል ነው? ቁጥሩ አልተነገረንም፣ ግን ለፍላፊ ስታገኙ ታውቃላችሁ ነው። እርሷም ስድና እውቀት የለሽ ናት። ይሄ ትርጉም ደስ ይለኛል። አዲሱ መደበኛ ትርጉም ግልጽ ነው፣ መንፈሳዊ ያደረገው ምንድን ነች ያለ ስድ ነች፣ ባለጌ ማለት ነው። በዕብራይስጡ ምን ማለት ነው? ባለጌ ማለት ነው። እርሷም ስድና እውቀት የለሽ ናት። ቁጥር 14 በቤቷ ደጃፍ ላይ ትጎለታለች፣ በከተማይቱ ከፍተኛ ቦታ በመቀመጫ ላይ ምን ታደርጋለች? ትቀመጣለች። Restless ነች አለ። ቤቷ መቀመጥ ምን አታደርግም? አትፈልግም። ሁል ጊዜ የምትወጣው ከተማ መታየት ምን ታደርጋለች? ትፈልጋለች። ወደ ከተማ አትውጡ ማለት አይደለም፣ አትዝናኑ ማለት አይደለም እህቶች። ነገር ግን ጉዟችሁ ሁል ጊዜ ቤት መግባት የሚያስጠላችሁ ከሆነ በሽተኞች ናችሁ። ወንድም ከሆንክ እንደዛው። እንቀጥል። በዚያ የሚያልፉትን መንገዳቸውን ይዘው የሚሄዱትን ትጣራለች፣ መሳብ ትፈልጋለች። እርሷም ማመዛዘን ለጎደላቸው ማስተዋል ለጎደላቸው ምን ትላለች? ማስተዋል የሌላችሁ ሁሉ ወደዚህ ኑ ትላለች። My God፣ የምትገርም ነች። ከዛ ምንድን ነው የምትለው? የስርቆት ውሃ ምን ያደርጋል? ይጣፍጣል። ስለ ምንድን ነው የሚያወራው? Yeah, let's have sex። የስርቆት ውሃ ምን ያደርጋል? ይጣፍጣል። ተሸሽገው የበሉት ምግብ ምን ያደርጋል? ይጥማል። ይገርማል። ለምን ሰው በድብቅ የሚያደርገው ነገር እንደሚጥመው አላውቅም። እነርሱ ግን ሙታን በዚያ እንዳሉ ተጋባዦቿን በሲኦል ጥልቀት ውስጥ እንደሆኑ ምን አያደርጉም? አያውቁም። በጣም powerful የሆነ verse ነው ይሄ። የሰማችሁን የማወራው ነገር አደገኛ ነው። ከኔ ጋር ናችሁ። የማወራው ነገር አደገኛ ነው። አንድ ጥቅስ አንብበን እንጨርሳለን። የሚቀጥለው ላይ ምሳሌ ምዕራፍ 6 እናወጣለን። ክብር ለእግዚአብሔር ይሁን። ምሳሌ መጽሐፍ እየገባችሁ ነው? ጥሩ ነው። ክብር ለእግዚአብሔር ይሁን። ምዕራፍ 6፣ ምሳሌ ምዕራፍ 6 ብዙዎቹ በነገርኳችሁ ክፍል ላይ ነው ያሉት። ከ29 ጀምሮ እናነብ። እሱ ምዕራፍ 6 ከመጀመራችን በፊት ምዕራፍ 5 እንሂድ። Sorry፣ ምዕራፍ 5 እንሂድ። ምዕራፍ 6ን ከጀመርኩ ላላቆም ነው። ምንድን ነው እንግዲህ የዝሙት የኃጢአት ውጤቱ ምንድን ነው? የኃጢአት ሁሉ ውጤት ምንድን ነው? ሞት ነው። የትኛውም ኃጢአት ክፍያ አለው። ዝሙት ከሌላው የሚለይበት ግን ብዙ ነገሮች ምን ያደርጋል? የሚጎዳ ኃጢአት ነው። ምዕራፍ 5 ላይ እንሄዳለን። ምዕራፍ 5 ላይ ከ9 እስከ 10፣ ምዕራፍ 5 ከ9 እስከ 10 የምናየው ነገር አለ። ቅድም ነግሬያችኋለሁ። ውሃ ይገባችኋል። Bible ውስጥ እዚህ ቦታ ላይ ያለው ሴቷን መጽሐፍ ቅዱስ በ well ወይም በጉድጓድ ምን ያደርጋታል? ይመስላታል። ጉድጓድ ውስጥ እንዳለ ምንጭ። ወንዱን ምንድን ነው የሚለው? ወንዝ ነው የሚለው። ይገባችኋል? በወንዝና በምንጭ መካከል ያለው ልዩነት Hello፣ እሱ ምንድን ነው? ወንዝ ነው።
ስሜቱ ሊነሳ ምንም ጊዜ አይፈጅበትም። ሁለት ሰዎች ሲሳሳሙ ካየ ሊነሳ ይችላል። ከነገር ናቸው ማውራው ነገር hello ካልተጠነቀቀ ችግር ነው። Counseling ላይ ስሜቱ ሊነሳ ምን ያደርጋል ወንድ ይችላል። ለዚህ ነው ድብቅ የሆነ counseling የማያስፈልገው። I think ይሄ በጣም ወሳኝ ነገር ነው። እመኑኝ ይሄንን። ክብር ለእግዚአብሔር ይሁን። ሁላችንም ስጋ የለበስንን ወንድ specially ስሜቱ እንደዛ ነው። ሴት ልጅ እንደ ወንድ ስሜቷ ምን አያደርግም፣ አይነሳም። ባለፈው የተጻፈልኝ ደብዳቤ ላይ እንደዚህ አይነት ነገር ተናገረኝ ሰውየው። ምን አለ? ወንድ ልጅ እንደ ምንድን ነው? እንደ ብረት ድስት ነው። ሴት ልጅ እንደ ሸክላ ድስት ነች። በአንዴ ምን ያደርጋል ወንድ ልጅ? ይሞቃል፣ ይግላል። ጡር 10 ደቂቃ በኋላ ጡር። ሴቷ ደግሞ ምን ያደረገች ነው የምትመጣው? እየጨመረች ነው የምትሄደው። ከኔ ጋር ናችሁ ማውራው ነገር መገለጡ ይገባችኋል ወይ? ምዕራፍ 5 ቅድም አንብበነዋል። ከዘልዛላ ሴት በመንገዷ እንዲርቅ ከነገረው በኋላ ቁጥር 7 ጀምሮ አነባለሁ። እንግዲህ ልጆቼ ሆይ አድምጡኝ፣ ከምነግራችሁ ቃል ፈቀቅ አትበሉ። መንገድህን ከእርሷ አርቅ፣ በደጃፏም አትለፍ። ይኸውም ጉብዝናህን ለሌሎች እድሜህንም ለጨካኞች ምን እንዳታረግ ነው? እንዳትሰጥ ነው። ልሳን ታደርጉኛላችሁ። ምክንያቱም እግዚአብሔር ሲፈጥርህ በአንዲት ሴት ብቻ ነው satisfy እንድትሆን የሚፈልገው፣ በሚስትህ፣ በአንዲት ሴት ሳይሆን በሚስትህ። ስለዚህ ምን አለ? ጉብዝናህን ለሌሎች ትሰጣለህ አለ፣ እድሜህንም ለጨካኞች እንዳትሰጥ ነው። ጉብዝና የ Hebrew ቃል sexual strength ወይም honor የሚለው ክብርህ የሚለውን ቃል ነው። ቁጥር 10 ባዕዳን በሀብትህ እንዳይፈነጥዙ ልፋትህም የሌላውን ሰው ቤት እንዳያበለጽግ ነው። ገንዘብህንም ምን ታደርጋለህ? ትጨርሳለህ። ሰርተህ የምታውለው ወዴት ነው? ወደዛ ነው። Financial የሆነውን ነገርህን ኃጢአት ምን ያደርጋል? ይወስዳል። ብዙ ጊዜ አልሰማንም አይደለም? ይሄንን ቁጥር 11 በእድሜም መጨረሻ ምን ታደርጋለህ? ታቃስታለህ። Pain አለው። ስጋ ላይ problem አለ። በዝሙት ውስጥ ያለፍክ ሰው የምታልፍ ከሆነ፣ ማትናዘዝ ከሆነ፣ ንስሐ ማትገባ ከሆነ፣ ነፃ ማትሆን ከሆነ በእግዚአብሔር መንፈስ ስጋና ሰው በእድሜ መጨረሻ ታቃስታለህ። ስጋና ሰውነትህ ሲከዳ፣ ስጋና ሰውነትህ ምን ያደርጋል? ይከዳሃል። እንዲህም ትላለህ፣ ምን ነው ተግሳጽን ጠላሁ፣ ልቤስ ምን ነው መታረምን ራቀ ናቀ። መምህሮቼን ቃል አልሰማሁም፣ አሰልጣኞቼን አላዳመጥኳቸውም። በመላው ጉባኤ ፊት ወደ ፍጹም ጥፋት ምን አድርጌያለሁ? ፋጥሬያለሁ፣ ተቃርቤያለሁ። ያም ብቻ አይደለም፣ ስጋ ላይም ብቻ አይደለም፣ ስምህ ምን ያደርጋል? ይጎድፋል። በመላው ጉባኤ በ assembly ፊት disgraced ትሆናለህ። መልካም ስም አይኖርህም። ስላንተ ሲወራ ስምህ እንደ ጣፋጭ ሽቶ ነው አይባልም። አንዱ problem ይሄ ነው። እንቀጥላለን። Next ከዚህ እንጀምራለን። ክብር ለእግዚአብሔር ይሁን። ካሴቱ ሳያልቅ ልጨርስ። ሃሌሉያ። ስንቶቻችሁ ምለው ነገር ገብቷችኋል? Next ሰርጉን እናያለን። ምንም ችግር የለም።